ጤና ይስጥልን። የሳምንት ጨዋታችን ተጀምሯል። እኔ ሰመር ባለው የሳምንት ጨዋታን በኤንቢሲ ቴሌቪዥን ሁልጊዜ በዚህ ሰዓት ታገኙታላችሁ። እንዴት ናችሁ? እንዴት ከረማችሁ? የምናነሳቸው ጉዳዮች አሉን። በዓል እየተዳረሰ ከመሆኑም አንጻር ከበዓል ጋር የተያያዙ አንዳንድ ነገሮች እናነሳለን። ዲሲፕሊኑን፣ ጨዋነቱን፣ ኢትዮጵያዊነቱን፣ መተባበሩን፣ መረዳዳቱን በተለይ በተለይ ከበዓል ጋር ተያይዞ ቅንነትና ታማኝነት የሚያስፈልግበት ጊዜ ነው። በተለይ በንግድ እሱን በደንብ አድርገን እናነሳለንና ቢያንስ ለዓመት በዓል እንኳን ንጹህ በርበሬ የምንበላበትን መንገድ ብታመቻቹልን የሚል ሀሳብ አለኝ። ፋሲካን በተለያየ የማዕድን ውጤቶች ማሳለፍ የለብንም የሚል ከእሱ ነው የምጀምረው። ምንድን ነው በዓል ሲደርስ እንግዲህ አሁን ሸመታ አለ። ቀጥታ ወደ ጉዳይ ይገባለኝ። ሸመታዎች ሲደረጉ ሸመታ ንግድ በጣም በጣም የመጨረሻ ታማኝነትን የሚጠይቅ የስራ ዘርፍ ነው። በንግድ ውስጥ በነገራችን ላይ expertise ም ይፈልጋል፣ ሙያም ይፈልጋል ንግድ። አንዳንድ ጊዜ ሰዎች 12ኛ ክፍል አልመጣላትም እንግዲህ ንግድ ትጀምራለች ምናምን ይላሉ። እንደዛ ተወድቆ የሚገባበት አይደለም። በነገራችን ላይ እኔ ብነግድ አያዋጣኝም። ከ12ኛ ክፍል አልፌያለሁ፣ ብዙ አልፌያለሁ። ከ12ኛ ክፍል ግን ብነግድ በ3 ቀን ነው የምከስረው። ዛሬ ራሱን የቻለ እውቀት ይፈልጋል እና ከእውቀቱ ባሻገር ግን በጣም ታማኝነትና ቅንነት የሚፈልግ ነው። ከመንግስት ሰራተኝነትም በላይ፣ ከባለሙያም በላይ፣ ከተለያየ የ NGO እና እንደዚህ የቴክኒክም ባለሙያም በለው ሰራተኝነትም በላይ ንግድ ታማኝነት ይፈልጋል። ዘርፈ ብዙ ታማኝነት ይፈልጋል። የምንሸጠውን product የምንሸጥበትን ዋጋ በሚመለከት በተለይ እንደዚህ አይነት እንደ በዓል አይነት ሰዎች ሸማቾች በብዛት የሚመጡባቸው ነገሮች በሙሉ ሲመጡ ምን ምንድን ነው የምናቀርበው የሚለውን ማየት ይኖርብናል። አሁን ሰሞኑን በተለያዩ የአዲስ አበባ ከተማ፣ እኔ አዲስ አበባ ከተማ ውስጥ ስለምኖር በአብዛኛው ይህን ፕሮግራም በመላው ዓለም በመላው ሀገር የምትመለከቱት ቢሆንም እኔ አዲስ አበባ ነዋሪ እንደመሆኔ መጠን የአዲስ አበባን experience ነው የምናገረው። ስለዚህ አዲስ አበባ ውስጥ ሰሞኑን ያየኋቸው የተለያዩ የሸመታ ትርኢቶች፣ ትዕይንቶች ተዘጋጅተዋል። በተለያዩ ማዕከላት፣ በተለያዩ ትዕይንት ታይቶባቸው በማያውቅ የሰፈር መታጠፊያዎች ላይ ድንኳን እየተጣለ እንዲህ ከየት ከየት ነው የመጣው? ይሁን ግድ የለም፣ ተደራሽነቱ እንትን ላድርገው፣ ይዘቴን ፖለቲካዊ ላድርገው። ተደራሽነቱ በጣም accessible መሆኑ፣ ለህዝብ በይፋ ተደራሽ ጥሩ ነው መሆኑ፣ ግን አንዳንዶቹ ቦታ ላይ የሚሸጠውን ምርት አይቼው አላቅም። ልጁ ራሱ አያውቀውም። የሆነ ሳሙና ይዟል፣ detergent ምናምን ብሎ በሆነ በፕላስቲክ እቃ አድርጎ sticker የለው፣ ስም የለው፣ expire date የለው። ዝም ብሎ ተሞልቶ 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 ተቀምጧል። ከርቀት ስታየው ዘይት ነው የሚመስለው። እንዳውም እንዴ ያ ዘይት ስትል አይ ሳሙና ነው ምናምን ተብለህ እንዴ እንዴት ተጠራጠርኩ በዘይትና በሳሙና እንዲህ እንዲህ አድርገን ውፍረቱ ላይ ከየት ነው የመጣው የተሰራው ምናምን ስለው እኔ እንጃ አስረክበውኝ ነው አመጣው ምናምን የሚል አለ። ይታይልን እንጂ አሁን ይሄ እጅ ቢቆራረጥ የሆነ ነገር ቢፈጠር ምናምን ማንም ሀይ የሚል የለም። በዛው ልክ የሚበሉ ነገሮች ላይም በጣም ብዙ ስማቸውና ማንነታቸው የማይታወቅ፣ ግማሾቹ expire date ኣቸው በአግባቡ ያልተመታያቸው ላይ መቼ ስራ እንደሚያበቁ የማይታወቅባቸው፣ ቀናቸው የማይታወቅ፣ የማብቂያ ጊዜያቸው የማይታወቅ ምርቶች በስመ በዓል በየቦታው እየተደረጉ ነው። ቁጥጥር ያስፈልጋል። አንድ ሁለተኛ ደረጃ ደግሞ የምንነግድ ሰዎች፣ product ኡን የምናቀርብ ሰዎች ቢያንስ ሰዎች ዓመት በዓልን በሰላም እንዲውሉ በማሰብ እንደው ምንነታቸው የታወቀ ነገሮች ራሱ ብታቀርቡ በጣም ጥሩ ይመስለኛል። ብዙዎቹን ታዘብኩኝ አይቻለሁና ታይተው የማይታወቁ ገበያ ላይ ያሉ product ኦችን በጣም በጣም ብዙ ታይተዋል። ከዛ በተጨማሪ ደግሞ ላነሳ የምፈልገው ነገር ዋጋ ነው። እኔ አልጠቅስም። አንድ እንቁላል ስንት እንደተባልኩ ትናንት ብጠቅስ እናንተም ትታዘቡኛላችሁ፣ እኔም ወደ ሌላ የስደት አማራጭ እሄድባችኋለሁ። ስለዚህ እንዴት ነው አንድ እንቁላል እንደዚህ የሚያወጣው? እንዴ ከቅርብ ዓመታት በፊት የዶሮ ሂሳብ የነበረ አይነት ዋጋ እንቁላል ላይ አምጥተህ በጅምላ ከሸጥክ ደግሞ ቀንስላለሁ ብለህ ከዛ የሚያክል ዋጋ ላይ 50 ሳንቲም መቀነስ እንዴት ነው? ዘንድሮ 50 ያለው አለ ራሱ እንዴ 16 ብር፣ 15 ብር፣ 14 ብር የሚሉ ሰዎች በየገበያው ላይ ሲመጡ አንድ ፍሬ እንቁላል። ይሄ እንዳው ሰው በዓል ነውና ፋሲካ በዓል ነውና ዶሮ መሰራቱ አይቀርምና እንቁላሎች ይጨምራለሁና ተብሎ ገና ለገና የገበያውን የ custom ኡን የ tradition ኡን እንትን በማየት በቃ የማይቀር ነገር ነው necessity ነው ብሎ በማሰብ ዋጋውን ያልተገባ መሸጥ ነገ ጠዋት ላንገዛዝ እንዴት ነው? ነገ ጠዋት ሱቅ ላልመጣ ነው ወይኔ ይይዛለሁ ቂም እኮ የመጨረሻ ነክሼ ነው የሚይዝ። አሁን ከዛ የሚፈጥረው ስሜት ጥሩ አይደለም። ለዛ ነው ቅንነት፣ ታማኝነት የሚፈልግ ዘርፍ ነው ያልኳችሁ። በዛ አንጻር እንዲታይ ነው። በነገራችን ላይ ይሄንን ነገሮች ከዚህ ባለፈ ደግሞ ተቆጣጣሪ አካልም ያስፈልገዋል። አሁን ታላቅ ቅናሽ ይባላል። እንዴ እሱ ነገር ስም ነው እንዴ ወይስ ስም ወጥቶለት ከሆነ አላውቅም። ታላቅ ቅናሽ ባለፈው ሲሄድ 500 ብር የተገዛልኝ የጠየኩት ሳልፍ ነው። እኔ ነገር ስለማረሳ ስንት ነው ይሄ ብዬ 500 የተባለው ነገር ታላቅ ቅናሽ በ550 ብር እንዴ!
እንዴት ነው ታላቅ ጭማሪ ስለማይባል ነው እንጂ ምን ቀረ? የአብዛኛው ታላቅ ቅናሽ ታሪክ ልክ እንደዚህ ነው። በቃ አሁን ባለንበት ጊዜ መረዳዳቱ ያስፈልገናል። በጣም ብዙ የስራ opportunity ዎች ያስፈልጋሉ እዚህ ሀገር። ያው ለጊዜው ያለው የስራ ችግር አለ፣ የተለያየ displacement አለ። ሰዎች ብዙ የዓለም ኢኮኖሚ እየጨመረ ነው፣ ኑሮ ከበድ ብሏል። በዚህ ጊዜ ሰዎች ተረዳድተው ነገሮችን ማሳለፍ ሲገባቸው እንደዚህ አይነት ነገሮች ሊደረጉ አይገባም። ከመሰረታዊ ጨዋነታችን ጋር ይሄዳል። ከመሰረታዊ ሀቅና ታማኝነታችን ጋር ይሄዳል። ግብይት ልክ እንደሱ ነው። በፊት ምርቃት የሚባለው ነገር ከንግድ ዓለም ወጥቶ ወደ ትምህርት ዓለም ጠቅልሎ ከገባ ቆይቷል። እሱንም ቢሆን በትክክል የሚመረቁ የሉም አሉ። በፊት እኮ መርቅልኝ መርቂ ይባላል። አሁን ለአፍህ እንኳን እንዴ በሰላም ግባ እንኳን አይባልም እንዴ? ጨክኗል ሰው። እንደዚህ አይነት ደረጃ እየተሻሻጠ እንዴት ነው የምንኖረው ነው እኮ። አሁን እኮ በጣም ውድ የሆኑ ነገሮች afford ማድረግ የማይችሉ፣ መክፈል የማይችሉ ሰዎች ቁጥር እየበዛ በሄደበት ጊዜ መተሳሰብ፣ ያንን bridge gap ኡን መፍጠር ቢያንስ ያስፈልጋል። በዚህ ደረጃ ሊደረጉ የሚገባቸው እያደረጉ ያሉ ሰዎችም አሉ። በነገራችን ላይ በጣም ለብዙ ሰዎች ድጋፎችን እያደረጉ ያሉ፣ ክፍተቱን እየሞሉ ያሉ ሰዎች አሉ። እነሱንም ማመስገን ይኖርብናልና ከበዓል ጋር ተያይዞ እነዚህ ነገሮቻችንን ማንሳት ፈልጋለሁኝ። እንደው አከባበሩንም በሚመለከት አንድ ትልቁ ነገር አለ፣ element ማንሳት እንደ ምክር ሊሆንባችሁ ይችላል። አሁን ማወራው በፊት በጣም ትልቅ የሆነ መተባበር ነበረን። ሰው ቤቱ ከፍቶት አይውልም። ጎረቤት ይበላል፣ ናግባ ይባላል። እንደዚህ እንደዚህ አይነት ነገር ይደረጋል። እንደው እከሌ እንደዚህ ገዝታ እኔ ላግዛት እስቲ እንደዚህ ነገር ይባላል። ምን ማለት አንዳንድ ሲጎልብህ ራሱ ከጎረቤት ይወሰዳል። አሁን ይሄ ከሆነ ዓመታት በፊት ይሄ ኮንዶሚኒየም እና እንትን complex አፓርትመንት ምናምን ከመጣ በኋላ ጎረቤቱም ናግባ ምንም የለም ራሱ ተሰምቶ አያውቅም። የማያዛልቀን ነገር ነው። በቃ ደህና ዋልክ፣ ደህና፣ እስቲና ብቅ በል፣ እንደዚህ አድርግ፣ እሺ ይባላል እኮ። አሁን ይሄ በሌለበት ሁኔታ በዓልን ማክበር ብዙ ሰዎችን እየጎዳቸው ነው። በነገራችን ላይ ብዙ ሰው ገንዘብ በዓል የሚያከብርልህ ይመስለዋል። ገንዘብ ድምቅ ያለ ቀን የሚያከብርልህ ይመስለዋል። አያከብርም። በነገራችን ላይ ይህንን ከሳምንት በፊት አስቀድሜ የምነግራችሁ እንድታስቡበት ነው። አያከብርም፣ ገንዘብ አያከብርም። መዓት ነገር ልትገዛ ትችላለህ፣ ሊሸበራርቅ ይችላል ቤት፣ ግን የበዓል መንፈስ አይመጣም። ሰው ነው እሱን መንፈስ የሚያመጣው። So ከጎናችሁ ያለውን ሰው የምታቅፉበት፣ ያንን ነገር ማድረግ የማይችሉ ሰዎችን የምታካትቱበት፣ እስቲና እንደዚህ ላርግ፣ share ላርግ። በፊት ላይ የማስታውሰው ቅርጫ ተገብቶ ስጋ አድርሱ እንባል ነበር። ከእንትና ጋር ሄደ፣ እንትና ጋር ሄደ፣ እንትና ጋር ሄደ። ለምን በእንትን አይሆንም? በሰሃን በሆነ ነገር በጎድጓዳ ሳህን ተደርጎ ከእንትኑ ትንሽ ከምናምኑ ተደርጎ ይደርስ፣ አብረንን share እናድርግ ለማለቱ ያህል ማለት ነው። አሁን እነዚህ ነገሮቻችንን መመለስ አለብን። የመጣብን የእርስ በርስ የመከፋፈል ችግር፣ መከፋፈልን በማህበራዊ ደረጃም ልጠቀምበት እፈልጋለሁ። ብዙ ጊዜ መከፋፈልን የሚጠቀሙት ፖለቲከኞች ናቸው። ተከፋፍለን ምናምን በጎጥ ምናምን እንደሚባለው እንደዛ አይደለም። እርስ በርስ አንድነታችንን የበተነው የአጓጉል የሆነ የ globalization መረዳትና ራሳችንን እንዳንሆን ያደረገን ባህላችንን የመሳት ችግር ነው። በእንደዚህ አይነት ሁኔታ ሰለባ የሆነው ሰው በጣም ብዙ ነው። በእንደዚህ አይነት የበዓል አጋጣሚዎች ወደ ቀልባችን ምልስ ብለን እንኳን ሰው ከሰው ጋር የሚሆንበት፣ የሚደምቅበት፣ ስድስት ሰው ቤቴ ውስጥ ካለ ድምቅ ያለ ዓመት በዓል ነው። ብቻዬን ሆኜ የ36 ሺህ ብር በሬ አምጥተህ ቅርጫ መደብ አምጥተህ ብትከት ምንድን ነው የሚሰራልኝ እኔ? ይሄንን በጣም ልናስተውለውና ልናስብበት ይገባል። አንዳንዴ ስልጣኔን ከባህል ጋር የመበረዝ ነገር አለ። በጣም ግርም ይለኛል። ሰሞኑን ሳይ ነበር ፌስቡክ ላይ ዲጂታል ቅርጫ ጀምረናል፣ virtual ቅርጫ ይላል። እንዴት ነው ጌታ? Virtual ቅርጫ ጀምረናል ማለት ከየቦታችሁ ሆናችሁ ተመዝገቡና ስጋችሁን deliver እናደርግላችኋል። እንዴ ከስጋ ቤት አላዝም እንዴ ሽንጥ ምናምን? የቅርጫ ትርጉሙ ምንድን ነው? እንደዚህ አይነት ያልገባው ሰው ሲኖር ደግሞ በጣም ነው የሚያናድደኝ። በቃ ቅርጫ እኮ ሰዎች አንድ ላይ የሚቀመጡበት event እኮ ነው። የሚወያዩበት፣ የሚነጋገሩበት፣ ጨዋታውስ ወሬውስ አንድ ሁለት ተብሎ ትንሽ ነገር ተቀምሶ እዛው ተመራርቀው ልጆቹን ይዞ አምና የመጣው ልጅ ይሄ ነው ያው አድጓል ና ሳመኝ እስቲ ተብሎ ልጅ introduce አድርገህ ልጅህን ስንት አይነት ማህበራዊ ነገር የሚደረግበት እኮ ራሱን የቻለ አውድ እኮ ነው። ትልቅ መድረክ እኮ ነው ቅርጫ። Virtual ቅርጫ በየቤታችሁ deliver እናድርግላችሁ። በሬ ስልክ ይዞ ፎቶ ትለጥፋለህ። እንዴት አይነት እንዳው ግራፊክስ እንዳው editor እንትን ነህ በእናትህ። የምንሰለጥንበት ዘርፍ ላይ ብንሰለጥን ምን አለበት? እንደው የማይሆን ነገር ላይ መሰልጠን። አሁን ይሄ bravo አስባለው like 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 like። መቼም ሰው ዘንድሮ ገደል ጫፍ ላይ እዚህ ጋር ሲቆም፣ መቼም እዚህ ጋር እንደዚህ ሲቆም ገፍትረው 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 የሚል ሰው አበዛዙ። ተመለስ እስቲ ልትፈርጥ ነው የሚል ሰው የለም እኮ። Like ነው፣ share ነው። ምንድን ነው share ያደረጉት ብዬ ሳይ virtual ቅርጫ ኦንላይን ግቡና ተመዝግባችሁ በ account ኣችን ብር አስገብታችሁ ሰንጋውን ሳላይ ሲታረድ አመዳደቡን ሳላይ ይሄ ተጎዳ ወደዚህ ጨምር ሳይባል እንዴ እንደዚህ አይነት ቅርጫ አለ እንዴ? አለው እንትን አለው እኮ ራሱ ድባብ ጣዕም አለው እኮ ቅርጫ።
የሚመስላችሁ ምንድን ነው? ስጋ ልንበላ ብቻ የምንገናኝ ነው የሚመስላችሁ? እሱማ ስጋ ቤት አለ፣ ምን ችግር አለው? እንደው ልጆች፣ ትንንሽ ወጣቶች ስሙኝ። የኢትዮጵያ ባህል አባቶች ሲመሰርቱት ባህሉን ትልቅ ትርጉም አለው። ከእያንዳንዱ ማህበራዊ እንቅስቃሴያችን ጀርባ ራሱን የቻለ ትልቅ ትርጉም አለው። ዘንድሮ መተህ የምታናንቀው ነገር አይደለም። መተህ ዘንድሮ ልክ ብብታቸውን የተወጉ ይመስል ሁሌ እጃቸው አንድ እጃቸው ጭንቅላታቸው ላይ ያላሉ። አንዴ በዚህ አንዴ በዚህ፣ ምን ማን እንደወጋችሁ እኔ አላቅም። ይመጣል፣ ሙድ የለውም። እንትን ተጠንቅቀህ አዳምጥ። ኢትዮጵያውያን በጣም ትርጉም ያለው ባህል ነው ያላቸው። ከእያንዳንዱ ስብስባችን፣ ከእያንዳንዱ በዓላችን፣ ከሰርጋችን፣ ከሀዘናችን፣ ከቅርጫው፣ ከምኑ፣ ከድሩ፣ ከዕቁቡ፣ ከዚህ ሁሉ ነገር እቁብ እኮ ሰፈር ውስጥ ሚሊዮነር የሆነ ሰው እቁብ ይገባል። የአንተ 100,000 ብር በ6 ወር ወጣ አልወጣ ደንታ የሌለው በሚሊዮን የሚቆጠር እቁቡን ጠቅላላ ከፍሎ ገዝቶ ድፍን ወረዳውን መመገብ የሚችል ሰውዬ እቁብ ይገባል አብሮ። እቁብ ቤት መምጣት ስለሚፈልግ፣ መወያየት፣ ማውራት፣ ሰፈር ውስጥ ምን እየተከናወነ ነው የሚለው ማየት ስለሚፈልግ፣ ስለዚህ ይህንን ነገር በሙሉ የምናስብበት ጊዜ መድረስ አለበት። እኛ አሁን ራሳችንን መምሰላችንን ነው ማስተማር ያለብን። ትልልቅ ሰዎችም ጭምር ማስተማር ያለባችሁ። Virtual ቅርጫ ሆድ ባንባባስ ጥሩ ነው። የምር እየታሰበበት ልጆቹን አታስቱብን። እስቲ ሀሳቦቼን እነግራችኋለሁ። የኔን አተያዮች በነገሮች ላይ ያሉኝ ነገሮች እነግራችኋለሁ። እንደው ሀሳቡን አንዳንዱን ሀሳብ ባንስማማም፣ የዛሬው እንኳን የማያስማማን ነገርም ላይኖር ይችላል። ባንስማማም ግን ለሁልጊዜውም ሀሳባችንን በጨዋነት ገልጸን ብንስማማም እሰየው እያልን እንድንወያይበት፣ ፈገግ የሚያሰኝም ነገር ካለ እንድንል፣ ማህበራዊ ነገሮችን እያነሳው እነግራችኋለሁ።